ሰላም፣ እንዴት ናችሁ ተመልካቾቻችን? ዛሬ ደግሞ በአዲስ አበባ ጎዳናዎች ላይ ዞር ዞር እያልን እንግዲህ የምናገኛቸውን ሰዎች የተለያዩ አዝናኝ የሆኑ ጥያቄዎችን እንጠይቃቸዋለን። ከጥያቄዎቻችንም መካከል ቅኔ የምንጠይቅ ይሆናል። ቅኔ እንግዲህ የድሮ አባቶቻችን አብዛኛውን ጊዜ በንግግራቸው ይጠቀሙበታል። አሁን ላይ ያው ብዙም ሰው እየተጠቀመበት ያልሆነ የንግግር ዘይቤ ነው። አብዛኛውን ጊዜ በቤተ እምነት ዘንድም ይዘወተራል። ሌላኛው ደግሞ የሙዚቃ ግጥም ነው። ቆየት ያሉ የዘጠናዎችን የሙዚቃ ግጥም እየጠየቅን ግን የማን ሙዚቃ ነው፣ ሙዚቃውንም በዜማ በሉልን እያልን አብረን ቆይታ እናደርጋለን። ሽልማቶችም አሉን። አብራችሁን ቆዩ። እስኪ መጀመሪያ ስምህን አስተዋውቅን።
ብሩክ አንዱዓለም።
ብሩክ አንዱዓለም፣ ጥያቄ ልጠይቅህ ነው። ሰምና ወርቅ እንዴት ነው? ሰምና ወርቅ
የተወሰነ ሞክራለሁ።
ትሞክራለህ? እሺ። የአባት ዕዳ ለልጅ ይባል ነበር ድሮ፣ በአያት ዕዳ ገባሁ እኔማ ዘንድሮ።
በአያት ዕዳ ገባሁ ወርቁ።
ወርቁ ነው ወይስ ህብረ ቃሉ?
ወይም ህብረ ቃሉ። እዛ ስሙ ደግሞ እስኪ ድገሚልኝ አንዴ።
የአባት ዕዳ ለልጅ ይባል ነበር ድሮ፣ በአያት ዕዳ ገባሁ እኔማ ዘንድሮ። ህብረ ቃሉ ሰሙና ወርቁ ነው የምትነግረኝ።
እሺ፣ ህብረ ቃሉ በአያት ዕዳ ገባሁ።
እሺ።
አይ ከበድ ይላል። ከዚህ በላይ መሄድ አይመስለኝም።
ህብረ ቃሉን መልሳል። ሰምና ወርቁን እስኪ ትንሽ ሞክር፣ ትርጉሙ ማለት ነው። ሰምና ወርቁ።
በአያት ዕዳ ገባሁ ማለት ያላ በልጅ ምክንያት ሌላ ችግር ውስጥ እንደገባ መሰለኝ።
በልጅቷ ምክንያት ችግር ውስጥ ገባ። ይሄ ሰሙ ነው ወርቁ ነው? አዎ ወርቁ ነው። እሺ ሰሙስ?
በቃ እዚህ በላይ።
እሺ ሌላ ልቀይር። ለእነዚህ ፋሽስቶች መድኃኒት ስጧቸው፣ የሚያስቀምጥ ሳይሆን የሚያስመልሳቸው።
የሚያስቀምጥ ሳይሆን የሚያስመልሳቸው ህብረ ቃሉ ነው።
እሺ ሰምና ወርቁ።
ሰምና ወርቁ ደግሞ ታመዋል አይደል? ግን ያ መድኃኒት ከወሰዱ በኋላ ይድናሉ ወይ ደግሞ ይፈወሳሉ ማለት ነው።
የሚያስቀምጥ ሳይሆን የሚያስመልስ መድኃኒት ስጧቸው ነው ያልኩኝ። እሺ ወርቁስ?
እም?
ወርቁስ?
በቃ እንዲፈወሱ።
እሺ ወርቁ ደግሞ የሚያስመልሳቸው ወደ ሀገራቸው እንዲመለሱ ነው። ሌላ ጥያቄ ልጠይቅ ከሙዚቃ። ቀላል ግጥም ነው የምጠይቅህ፣ ዜማውን ትልልኛለህ። ሰማይ ሲላወስ ደመና ሲለብስ፣ ብርሃን ሲጠፋ ጨለማ ሲነግስ፣ ጨረቃ ስትደምቅ ከዋክብት ሲወጡ፣ ድምፅሽ ይነፍሳል ከዛፍ ከቋጡ።
ዜማ ታደርግልኛለሽ?
በዜማ አትሞክርም?
አልሞክርም፣ ብዙ አይደለም። ያው ምናልባት ከሞከርኩ እንጂ። ጥላሁን ገሰሰ።
አይደለም።
ማህሙድ አህመድ።
አይደለም።
ከዚህ በላይ አልሞክርም።
በጣም እናመሰግናለን። ሰምና ወርቁን አንድ ጥያቄ ስንመለስ የ5 ብር ሽልማት እሰጥሃለሁ። እሺ ጋሼ ስሞትን ማን ልበል?
በዛብህ ብርሃኔ እባላለሁ።
ሙዚቃ ጋር እንዴት ነው ጋሼ?
ሙዚቃ በተለይ የድሮ ሙዚቃዎችን እወዳቸዋለሁ።
በጣም ይወዳሉ።
ትምህርት ሰጪዎች ስለሆኑ።
በጣም የሚያደንቁት ዘፋኝ ማን ነው?
መሐሙድን።
መሐሙድን በጣም ይወዱታል። እሺ ጥያቄዎችን እጠይቅዎታለሁ። ቅድሚያ ከቅኔ ልጀምርና ይመልሱልኛል።
እሺ፣ የምችለው ከሆነ ሞክራለሁ።
እሺ። መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አላውቅም ወንድ አንድ ሰው ሞተ።
ምን ልበልት ያለ?
ቅኔ ነው። ህብረ ቃሉ ሰምና ወርቁን ይነግሩኛል።
የሴቱን አናቅም ወንድ አንድ ሰው ሞተ የሚለው ቅኔው ዋናው እንትኑ ወርቁ የአፄ ቴዎድሮስን ሞት ነው የሚገልጸው።
በትክክል።
ወርቁ ደግሞ ያው ማነው ሰሙ ደግሞ የሴቱን አናቅም ወንድ አንድ ሰው ሞተ፣ አንድ ሰው ሞተ ማለት ነው። ማን እንደው ባይታወቅም።
በትክክል። በብዛት ለመግዛት ካሰብኩኝ በኋላ መዝኜ መለስኩት ያኔ የሰው ገለባ። በብዛት ለመግዛት ካሰብኩኝ በኋላ መዝኜ መለስኩት ያኔ የሰው ገለባ።
አዎ፣ እንትኑ ሰሙ ማን የሰብል የተወቃበት ገለባው ማለት ነው። ወርቁ ደግሞ የሰው ቀላል ማለት ነው።
አዎ፣ ሰው ሆኖ ጥሩ ነገር የማይሰራ የሰው ገለባ።
በትክክል መልሰው።
እሺ።
አሁን ደግሞ ጥያቄ ሙዚቃ ልጠይቀው።
እሺ።
እንኳንስ ልተዋት ለአንድ ቀን ከጎኗ ተነጥዬ፣ አይዋጥልኝም የምበላው እህል እሷን ጥዬ፣ የአንድ ህመሜ ፈዋሽ ለእኔ እንደሷ የሚሆን ማንም የለም፣ በልቤ ተጽፋ አብራኝ ትኖራለች ለዘላለም።
እና ምንድን ነው አሁን ይሄ?
ስሙ የዘፋኙ ስም ማን ነው? እና ከቻሉ ደግሞ በዜማ።
አላውቅም።
አይገምቱም? ይገምቱ እስኪ።
ኧረ እንደው አላውቀውም እንጃ። እንደ ግጥሙንም ራሱ ሰምቼው አላውቅም።
አይደለም? ኃይልዬ ታደሰን አያውቁትም?
አዎ፣ የዘመኑ ዘፋኝ ነው በእርግጥ
ኃይልዬ ታደሰ፣ አዎ፣ የቆየ ነው።
ግን ዘፈኑን በብዛት ሰምቼው አላውቅም የእሱን የኃይልዬ።
የማን አድናቂ ነው? የመሐሙድ ብለውኛል። እስኪ ከመሐሙድ ሙዚቃዎች የሚወዱትን ይበሉልኝ።
መሐሙድ ፍሬው ያማረ ዘር።
እስኪ ሞክሩልኝ።
ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲወለድለት። የምጡ መከራ መች ይታወሳታል፣ ወልዳ በማቀፏን እናት ደስ ይላታል።
በጣም እናመሰግናለን ጋሽ፣ እግዚአብሔር ያክብርልን።
እሺ።
ወይ በዚህ አጋጣሚ ሽልማትም አለዎት።
እሺ።
ለአባቶች ለእናንተ ክብር ይገባቸዋል። እናመሰግናለን። ይሄን ሙዚቃ ስለመለሱ ይሄው የ50 ብር የሞባይል ካርድ። እናመሰግናለን።
እሺ፣ እኔም አመሰግናለሁ።
ሰላም፣ እንዴት ናችሁ? እስኪ ስማችሁን አስተዋውቁልኝ።
እሺ፣ እግዚአብሔር ይመስገን። ሳራ ገብረየስ።
እሺ።
ንግስት እባላለሁ።
እሺ፣ እስኪ የምን ስራ ዘርፍ ላይ ነው የተሰማራችሁ?
እኔ ያው በቃ በ store keeper ነው የምሰራው ባለው ድርጅት ውስጥ።
እኔ አሁን የቤት እመቤት ነው።
በጣም ደስ ይላል። ዛሬ እስኪ ቅኔና የሙዚቃ ግጥም ጠይቃችኋለሁ፣ ትሞክሩልኛላችሁ ማለት ነው። ለተገፋ ሁሉ ፍርድ እንዳይታጣ፣ ድመት ሌሊት አይሂድ አይጥም ቀን አይምጣ።
የማይጥም ቀን አይምጣ በማለት ነው አንዱ።
ሰሙስ?
አይጥ አይምጣ ነው። የማይጥም።
አይጥ አውሬው አይጥ አይምጣ ነው። መሸበሩን ዝጉት ከቀረ ልማዴ፣ ተከፍቶ ማደሩን አይወደውም ሆዴ።
ተከፍቶ ማደሩን።
ያው ወርቁ ክፍት ማደሩን አይወደውም ማለት ነው። ሰሙ
ያው ከፍቶሻ ለመሆን ማለት ነው።
ተከፍቼ አዝኜ ማደሩ።
ለማየት ማለት ነው።
በትክክል ተመልሷል። የማን አድናቂ ናችሁ?
እኔ የዳዊት ጽጌ።
ዳዊት ጽጌ።
ቴዲ አፍሮ።
ቴዲ አፍሮ። ለሁለታችሁም የሚሆን ቆንጆ ሙዚቃ ነው ጠይቃችሁ። ከቴዲ አፍሮ ምን የሚለው ሙዚቃ ይወዱታል?
አላምናላም አላምናሌ።
አላምናልና ልቤ ተከተላት የሚለው። እሺ።
ዳዊት ጽጌ ደግሞ ያው ሁሉንም ነው ግን አማን አማን የሚለው።
አማን ይሁን ቸር ያሰማ። በጣም ደስ ይላል። ሙዚቃ በደንብ ታዳምጣላችሁ ማለት ነው። እሺ። ስለዚህ በደንብ እንደምትመልሱልኝ እርግጠኛ ነኝ። ሺህ ጊዜ በወድሽ ባለኝ በሌላ አቅም፣ ላንቺ ያለኝ ፍቅር ምንጊዜም አያልቅም። ውሰጅ ህይወቴን ኑሮዬን እንጂ፣ መፈቀር ብቻ ያንስሻል አንቺ። ሙዚቀኛው ማን ነው? ከቻላችሁ ደግሞ በዜማ ትሞክሩልኛላችሁ። ለማን ልስጥልኝ?
ዜማውን እንጃ እንጂ የቴዲ ይመስለኛል።
ቴዲ አይደለም። አዎ። ሺህ ጊዜ በወድሽ ባለኝ በሌላ አቅም፣ ላንቺ ያለኝ ፍቅር ምንጊዜም አያልቅም። ውሰጅ ህይወቴን ኑሮዬን እንጂ፣ መፈቀር ብቻ ያንስሻል አንቺ።
ሲዘፍን ነው መሰለኝ የምናውቀው እንግዲህ።
ምንም ትዝ አይለኝም።
እሺ። ውሰጅ ህይወቴን ኑሮዬን እንጂ፣ መፈቀር ብቻ ያንስሻል አንቺ። የፍቅር ትርጉም ገባኝ ጨርሶ፣ ሌላ መውደድ ነው ከራስ ቀንሶ። ትንሽ ቆየት ያለ ነው። ያው እሺ፣ ይሄን መቼም በእርግጠኝነት ትመልሳላችሁ ብዬ አስባለሁ። አይኖቼ አያዩም ብርሃን የላቸው፣ በልጅነቴ ድሮ አጥቻቸው፣ ልቤን ተሰማው እንግዳ ነገር፣ ምርኩዝ ይዤ ነው የሚያውቅኝ ሀገር።
ቴዲ።
ምን የሚለው ሙዚቃው ነው? ላምባዲና። እስኪ ትንሽ ሞክርልኛል። ላምባዲና
ላምባዲና ላምባዲና ከዛ ላምባዲና።
ዳዊት ጽጌ አማን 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 ይሁን አማን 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 ይሁን ቸር ያሰማን።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። የ50 ብር የሞባይል ስጦታ ተዘጋጅቶላችኋል። ይሄ ለማለት እሺ፣ ለሁለታችሁም የ50 ብር። እሺ። አባት ስምን ማን ልበል?
አቤል።
አቤል። እሺ፣ ቅኔ እንዴት ነው? ቅኔ ትችላለህ?
ልሞክር።
ትሞክራለህ? እሺ። እዚያ ማዶ ሆና ትጠራለች እናት ና ብላ ነው እንጂ እሷ ምን ጸባላት?
ና ብላ ነው እንጂ እሷ
ህብረ ቃሉ
ና ብላ።
እሺ፣ ሰሙ
ትጣራለች።
ሰም ማለት እስኪ ሰሙ ምንድን ነው? ሰም ምንድን ነው? ወርቁስ? እሺ፣
ወርቁ ትጣራለች ነው። አ
ወርቁ ትጣራለች። ሰሙስ?
ሰሙ ና ብላ።
ና ብላ። ህብረ ቃሉም ና ብላ። እሺ፣ ልቀይርልህ፣ ሌላ ጥያቄ ላድርግልህ።
ይቅርታ።
እሺ። መለስ ቀለስ ብላ አየችው ቀሚሷን፣ ረሳችሁ እንዴ ባፈር መለወሷን?
መለስ ቀለስ።
መለስ ቀለስ ብላ አየችው ቀሚሷን፣ ረሳችሁና ባፈር መለወሷን።
Okay፣ አፈር ማንም ሰው አፈር እንደ ሟች እንደሆነ ነው የሚገልጸው።
ምንድን ነው? ሰሙ ነው ወርቁ ነው?
ሟች ነች የሚለው ወርቁ ነው።
ሰሙስ?
መለስ ቀለስ ብላ።
መለስ ቀለስ ብላ ደግሞ ሰሙ ነው። ህብረ ቃሉስ?
እስኪ አንድ
መለስ ቀለስ ብላ አየችው ቀሚሷን፣ ረሳችሁና አየችው ቀሚሷን ደግሞ ህብረ ቃሉ
ህብረ ቃሉ መለስ ቀለስ ብላ አየችው ቀሚሷን።
ወርቁስ?
ወርቁ ደግሞ አፈር መሆኗን። አዎ።
ሰሙስ? እሺ፣ የሙዚቃ ግጥም ጠይቀህ አሁን ደግሞ ሙዚቃ ጋር እንዴት ነህ? ትሞክራለህ?
ብዙም አይደለም።
የማን አድናቂ ነህ?
ቴዲ አፍሮ።
ቴዲ አፍሮ። በሞቴ በሞቴ እኔ ሁለንተና በቃ በይኝና አውጭኝ ከፈተና፣ ምናኔ እንዳልገባ ለገዳም አልበቃሁ፣ ቀጣፊ ምላሴ ከልቤ ላይ ርቃ፣ በምድር ያለኝ ሀብቴ ነሽ በውስጤ ኑሪ ገነሽ።
ሙዚቃ
እስኪ ሞክር፣ የማን ይመስላል?
እስኪ ድገሚ፣ እስኪ ድገሚ።
በሞቴ በሞቴ እኔ ሁለንተና በቃ በይኝና አውጭኝ ከፈተና፣ ምናኔ እንዳልገባ ለገዳም አልበቃ፣ ቀጣፊ ምላሴ ከልቤ ላይ ርቃ።
አላውቀውም።
አታውቀውም? እሺ፣ አንተ የምትወደው ሙዚቃ እስከዛ ድረስ በልልኝ እስኪ ከቴዲ አፍሮ።
ከማዲንጎ።
ከማን? ከማዲንጎ ይሻላል። እሺ ሞክርልኝ።
ካምናው ካልተማርኩ ተመልሼ እኔም ዛሬም ከደገመኝ ህልምን አላቁዬ እንደገና፣ አይ ሰው ማመን ካመመኝ ሞኙ ልቤ ያልታደለ ምን ሊፈይድ ተታለለ፣ የካውኩት ተናደ ባለማወቅ ስገነባው ፈርሶ ሳጸዳው ቆሸሼን እንደገና የጸዳው ደፍርሶ ወርቅ አይደለ ነገር።
ሌላ ሙዚቃ ትሞክራለህ? አትሞክርም? እሺ፣ ስጦታ የ25 ብር የሞባይል ካርድ ሙዚቃ ስለመለስክ አንድ ሙዚቃ ስላልክልን እናመሰግናለን።
እሺ፣ thank you።
ሰላም፣ እንዴት ነሽ የኔ ቆንጆ? ስምሽን ማን ልበል?
መቅደስ እባላለሁ።
መቅድዬ እንዴት ነሽ? የምን ስራ ላይ ነው? ምንድን ነው የምትሰሪው?
እኔ ጸሐፊ ነኝ።
ጸሐፊ ነሽ?
እስኪ ቅኔ እንዴት ነው ትችያለሽ? ቅኔ ላይ እንዴት ነሽ?
ምንም አልልም።
በቃ ትሞክሪያለሽ። ልጠይቅሽ። አባቴ ከካዱን በእውነቱ ምን ያለፋኛል በከንቱ፣ እኔ የምለው ከቤት ከደጅ አያት ብዬ ነበር እንጂ። ህብረ ቃሉ ሰምና ወርቁን ነው የምትነግሪኝ። ልድገምልሽ?
እስኪ ድገሚልኝ።
አባቴ ከካዱን በእውነቱ ምን ያለፋኛል በከንቱ፣ እኔ የምለው ከቤት ከደጅ አያት ብዬ ነበር እንጂ።
Okay፣ ህብረ ቃሉ ያ አባትነትን ለመግለጽ ይመስለኛል፣ ግን ብዙም አይደለውም። ሰሙ ግን ከንቱ ዓለም።
ዓለምስ?
ከንቱ ዓለማ።
ከንቱ ዓለም። እሺ፣ ወርቁስ?
ወርቁ አባትነት ነው። ወርቅ።
ወርቁ አባትነት ነው። ሰሙ ደግሞ ከንቱ ዓለም። አሁን ደግሞ ሙዚቃ ልጠይቅሽ። ግጥሙን ልንገርሽና ዜማውን አብርሽ ከዜማው ጋር ዘፋኙንም አብርሽ ትነግሪኛለሽ። ሺህ ጊዜ ብወድሽ ባለኝ በሌላ አቅም፣ ለአንቺ ያለኝ ፍቅር ምንጊዜም አያልቅም። ውሰጅ ህይወቴን ኑሮዬን እንጂ መፈቀር ብቻ ያንስሻል አንቺ።
ይሄ ዘፈን አውቀዋለሁ። ሺ ጊዜ ሺ ጊዜ ብወድሽ፣ እስኪ አንዴ ድገሚ።
ሺህ ጊዜ ብወድሽ ባለኝ በሌላ አቅም፣ ለአንቺ ያለኝ ፍቅር ምንጊዜም አያልቅም። ውሰጅ ህይወቴን ኑሮዬን እንጂ መፈቀር ብቻ ያንስሻል አንቺ።
አረ ይሄ ዘፈን አውቀዋለሁ።
ሞክሪ እስኪ።
ሺ ጊዜ ብወድሽ ግን አውቀዋለሁ።
እሺ፣ ዜማውን በይልኝ።
እና እሱ እኮ ነው የጠፋኝ።
ዘፋኙን ልንገርሽ፣ ዜማውን ትይልኛለሽ። ግርማ ተፈራ ነው።
Okay፣ ግርማ ተፈራ።
ችግር ሞክሪ፣ ከፍ አድርጊና ሞክሪልኝ።
ባይዜ ድምጼ ያምራል።
ድምጽ ቆንጆ ነው ድምጽ።
ትንሽ አምጪልኝ የምር።
እሺ፣ ሺህ ጊዜ ቢወድሽ
ባለኝ በሌላ አቅም ከአንቺ በላይ ነን።
እሺ፣ ግጥም
አያልቅም ልውደድሽ መልሼ መልሼ ምናምን።
ሞክሪ፣ አታቋርጪ።
ልውደድሽ ልውደድሽ ደግሜ፣ ግጥሙ እኮ ነው የጠፋብኝ።
እሺ፣ ሌላ ሙዚቃ ልጠይቅሽ። እሺ፣ ባይኔ ሽንፈቴን አይቼ አልረሳም በሚል ለልቤ እንደዋሸው ከራስ ኧረ ወዴት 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 ይደበቃል የት ነው የሚሸሸው?
ማን ነው?
አወቅሽው ግጥሙን?
አላወቅኩትም።
ባይኔ ሽንፈቴን አምኜ ለልቤ እንደዋሸው ከራስ ኧረ ወዴት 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 ነው የሚሸሸው?
ኧረ ወዴት ወዴት ማን ነው?
ዜማውን ልበልልሽና ግጥሙን ሰውየውን ትነግሪኛለሽ። ባይኔ ሽንፈቴን አምኜ አልረታም በሚል፣ ጥበቡ ወርቅዬ።
ጥበቡ ወርቅዬ ነው።
የማን አድናቂ ነሽ?
ከአማርኛ ነው?
ደስ ካለሽ።
ከአማርኛ የማን አድናቂ ነኝ? እንትና ቴዲ አፍሮ ነው።
ሌላስ ከምን?
ከዛ እንትና ኤፍሬም ታምሩ፣ ታምራት ደስታ ምናምን፣ በቃ የድሮ old ኦች፣ ጥላሁን ገሰሰ።
ኤፍሬም ታምሩ። የማን ሙዚቃ ትሞክሪልኛለሽ?
የማን?
ትግረኛ እንደምትችይም ነግረሽኛል። ትግረኛ ሙዚቃ አድናቂ እንደሆንሽ። እሺ፣ የማን አድናቂ ነሽ?
የኪሮስ አለማየሁ።
ከኪሮስ ሙዚቃ አንድ ሞክሪ።
የኪሮስ።
ሞክሪ ሞክሪ አንድ ሙዚቃ። ሽልማት አለው ደግሞ።
የኪሮስን ካልኩ ነው ወይስ ሌላ ትግርኛ?
ሌላም ቢሆን ደስ ያለሽን በይሽ።
ሌላ የትግርኛ ቢሆን ደስ ይለኛል። እሺ። ያ ዘፋኟ ማን ነበር? ዘፋኟን መናገር አለብኝ?
ችግር የለውም።
እውነት? እሺ። ከመይ ኣላ ኢልካ ንሰብ ሓቲትካለይ፣ ዘይክእሎ እንደ መልሲ ከረኣካ ካባይ፣ እምነተይ ገዲፍካ ደሃይ ኣይትበሊ፣ በግርም ኣለኹ ሕጂ መቸነሎ ዝያዳይ ትማሊ።
እሺ፣ እናመሰግናለን። በጣም አመሰግናለሁ። አንድ ሙዚቃ ስለዘፈንሽልኝ ይኸው የ25 ብር የሞባይል ካርድ። እናመሰግናለን። እሺማ።